የሁዋዌ ቀጣይ ምርት P11 ጥራቱ 40 ሜጋፒክስል የሆነ ሶስት የካሜራ ሌንስ ይኖረዋል ተባለ። አሁን በገበያ ላይ እየዋሉ ያሉት ስማርት ስልኮች ከሚወዳደሩባቸው መስፈርቶች ውስጥ የካሜራቸው ጥራት አንዱ ነው። በርካታ የስማርት ስልክ አምራቾችም ጥራት ያለው ምስል ለማንሳት ያስችል ዘንድ በአንድ ስልክ ጀርባ ላይ ሁለት ሌንሶችን እስከ መግጠም ደርሰዋል። የቻይና የስማርት ስልክ አምራቹ የሁዋዌ ቀጣይ የሚያመርተው ስማርት ስልክ ደግሞ የተሻለ የካሜራ ጥራት እንዲኖረው እየሰራ መሆኑ ተነግሯል። የሁዋዌ ቀጣይ ምርት የሆነው P11 ስማርት ስልክ ካሜራ ምስል የማንሳት ጥራቱ 40 ሜጋፒክስል እንደሚሆን ተነግሯል። ከዚህ በተጨማሪም P11 ስማርት ስልክ ምስል የማንሳት አቅማቸው ከፍተኛ የሆነ ሶስት የካሜራ ሌንስ በጀርባው በኩል ብቻ እንደሚገጠምለት ሪፖርቶች አመልክተዋል። የ P11 ስማርት ስልክ የፊት ለፊት ካሜራ ጥራትም 24 ሜጋ ፒክስል መሆኑ መረጃዎች አመልክተዋል። አዲሱ P11 ስማርት ስልክ እስከ 5.8 ኢንች የ screen ስፋት ሊኖረው ይችላል የተባለ ሲሆን የ RAM አቅሙ 6 ጊጋባይት እንደሚሆን ተገምቷል። እንዲሁም በሁለት አይነት የመረጃ መያዣ ቋት ወይም storage ለገበያ ሊቀርብ ይችላል። እነዚህም 64 ጊጋባይት እና 128 ጊጋባይት ነው ተብሏል። የባትሪው አቅምም 3200 mAh እንደሚሆን ነው የተገለጸው። ቀጣዩ የሁዋዌ ምርት የሆነውን P11 ዝርዝር ይዞ የወጣው ኢቫን ብላስ የተባለ የትዊተር ገጽ ሲሆን ከዚህ ቀደም መረጃዎችን አሾልኮ በማውጣት ይታወቃል። ስማርት ስልኮቹ መቼ ለገበያ ይቀርባሉ የሚለው ላይ ግን እስካሁን ምንም ያልታወቀ ሲሆን በቀጣዩ የአውሮፓውያኑ 2018 ለገበያ ሊቀርብ እንደሚችል ተገምቷል። የቻይና የስማርት ስልክ አምራቹ የሁዋዌ P10 የተባለው ስማርት ስልኩን እንደ አውሮፓውያኑ አቆጣጠር በየካቲት ወር 2017 ለገበያ ማቅረቡ ይታወሳል።